የሰማዩን መንግስት የምታጣጥሙበት ቤት፣ ልዩ ቤት፣ የላይኛው ቤት ነው። ከምንም በላይ መደምደሚያ ይሄ ነው። ከምንም በላይ መንፈስ ቅዱስ በሐዋርያት ላይ የወረደበት ቤት፣ በአካል የወረደበት። እስቲ በአካል በሉ፣ አልሰማችሁ? በአካል ቤተ ክርስቲያን ላይ ዛሬም በአካል ነው የሚታየው መንፈስ ቅዱስ ወዳጄ፣ በረድኤት አይደለም፣ በጸጋ የሚያድረው ግለሰቦች ላይ ነው። ግን ለግለሰቦች የጸጋ ስጦታውን እየከፋፈለ ይሰጣል። በቤተ ክርስቲያን ግን በአካል ምስጢራቱን የሚለውጥላት እሱ ነው። ምዕመናን የሚከብሩበትን ሕይወት የሌለው ውሃ፣ ምውት የሆነ ውሃ ቄሱ ልጅነት ለመስጠት በተዘጋጀ ጊዜ የሚጋብዘው መንፈስ ቅዱስን ነው። መጥቶ ለሕይወት የምንወለድበትን ጥምቀት የሚሰራልን እርሱ ነው። አዎ፣ እኛ ባዘጋጀነው ረቂቅ ህብስቱን ወደ ክርስቶስ ሥጋ፣ ጽዋውን ወደ ክርስቶስ ደም የሚለውጠው ይህ መንፈስ ቅዱስ ነው። ይጠራዋል። ቄሱ ቅዳሴ ሲገባ ውረድ ይለዋል፣ አክብረው ይለዋል። ሐዋርያትን ወርዶ እንዳከበረ ይህ ቤት ልዩ ቤት ነው። ቋንቋ የማይደባለቅበት ቤት፣ የላይኛው ቤት ቋንቋ 72 ቋንቋ ተገልጧል። ግን አንድ ሰማያዊ ጎጆ ነው ያቆመው። ቋንቋ መጋጫ አይደለም። የባቢሎንም ሰዎች ቋንቋ አይደለም ያጋጫቸው፣ ያጋጫቸው ከእግዚአብሔር መለየታቸው ነው። አንድ ቋንቋ ነው ያጋጫቸው፣ አንድ ቋንቋ ነው ያላግባባቸው። ኋላ የየራሳቸውን ቋንቋ መሰረቱ እንጂ ቋንቋ አይደለም ያጣላቸው። ወዳጅ፣ ቋንቋ ባቢሎናዊ ሲሆን ኃጢአት ነው። ቋንቋ ኢየሩሳሌማዊ ሲሆን እግዚአብሔር በወላይትኛም ጸልይ፣ በኦሮምኛም ጸልይ፣ በአፋርኛም ጸልይ፣ በሶማልኛም ጸልይ ጆሮ ይሰማል። እንኳን ያንተን ሕያው ፍጥረት የሆንከውን አንተን ቀርቶ የአዕዋፋቱን ድምፅ የሚሰማ ጌታ ነው። ስሙ ለዘላለም የተመሰገነ ይሁን። ቋንቋቸውን የሚያደምጥ ጌታ ነው። እንዲህ ያለ የከበረ ማንነት ገንዘብ ያደረግንበት ቤት ስለሆነ ይህ ቤት የላይኛው ቤት ነው። ቅድም ወንድማችን መምህር ደረጀ ሲናገር ሰምታችሁታል። ዛሬ እያከበርን ያለነው ይህንን ታላቅ ቤት ነው። መሰረቱ ጉልላቱ ተጠናቆ ቀድሞ በነበሩ አባቶቻችን እግዚአብሔር ሕዋስ አድርጓቸው፣ እግዚአብሔር መንግስቱን የሚያሰፋው በምዕመናን በኩል ነው። እስቲ በምዕመናን በኩል ነው በሉ። የተፈጠራችሁት የእግዚአብሔርን መንግስት ለማስፋት ነው። መንግስቱ ቤተ ክርስቲያን ናት። ምድራዊ መንግስት አይደለም። ምድራዊ መንግስት ያን መንግስት የሚያሰፋው የእናንተ ናችሁ የምታሰፉት፣ በእናንተ በኩል ነው የሚሰራው። ቀድሞ በነበሩ አባቶቻችን ይህንን ታላቅ ቤተ መቅደስ ሰርተው ይኸው ዛሬ በሕይወተ ሥጋ የሉም፣ ስማቸው ግን ሕያው ሆኗል። ምክንያቱም ገንዘባቸውን ያፈሰሱት ሕያው ለሆነ ስራ ነው። ወዳጄ፣ ድንጋይ በላሊበላ እጅና ድንጋይ በቃየን እጅ አንድ አይደለም ትርጉሙ፣ ታውቃለህ። ድንጋይ በቃየን እጅ ሲያዝ ወንድሙ አቤልን ፈጥፍጦ ገሎበታል። ድንጋይ በላሊበላ እጅ ሲሆን መሰረቱ ከላይ ጉልላቱ ከስር የሆነ ድንቅ ጥበብ የክርስቶስን ቤተ መቅደስ ሰርቶበታል። ገንዘብም እንዲሁ ነው። ገንዘባችሁ ሕያው ለሆነ ስራ እንዲውል እንዲህ ያለው ቤት ከምንከብርበትን ቤት ከገንዘብ በላይ የሆነውን በብር የማይሸመተውን የእግዚአብሔርን መንግስት የምናገኝበት ታላቅ ቤት ነው። ስለዚህ እያከበርን ያለነው እሱን ነው። በዚህ በዓል ሰማይ የሚወርድበት ቤት ነው። ምድር ከፍ የሚልበት ቤት ነው። የክርስቶስ ዕርገት የሚታይበት ቤት ነው። የክርስቶስ ዕርገት የኛ ዕርገት ነው። አካሉንን ራስ ወደ ወጣበት እንወጣለን። የክርስቶስ ዕርገት ሁልጊዜ ይታይበታል። እኛ ስናርግ መላእክት እየወረዱ ከእኛ ጋር ተዛምደው አብረው በጋራ ምስጋና ለእግዚአብሔር የሚያቀርቡበት ሥላሴ በአካል የሚገኝበት ቤት ነው። ስለዚህ የተወደዳችሁ ምዕመናን ይህንን ቤት ከመስራት በላይ ከፍ ባለ ስፍራ መቀመጥ የለም። ይህንን ቤት ከመስራት በላይ ከፍ ባለ ጸጋ መክበር የለም። ይህንን ቤት ከመስራት በላይ በማይደመሰስም መጻፊያ ሌላ መንገድ የለምና ቅድም እንደተነገረው እኛ ልጆች ሆነን የሮጥንበት መሬት ነው የአስፋልት። አባቶቻችን ሰርተውት ረጅም ዘመን፣ መቼም እንደምታውቁት የድሮ ዕቃና የድሮ ሰው አይገኝም እና በጎ በሆነ ብቅናት መልካም ስራ ሰርተው ስለነበር ረጅም ዘመን አስቆጠረ። 40 ዓመት አካባቢ ሞላው ማለት ነው። 40 ዓመት የአንድ ሰው ሙሉ ሰውነት የጉልምስና ዘመን ነው እና ስራቸው ሙሉ መሆኑን አረጋግጠዋል። በዚህ የእነዚህ አባቶች በረከት እስቲ ይደርብን። ከፍ አድርጋችሁ አመስግኗቸው። ስለዚህ ተመልከቱ፣ እኛም እናልፋለን። ስናልፍ ግን ሕያው ስማችን በዚህ በማያልፈው የላይኛው ቤት ተብሎ በተጠራው ከሞት በሚሻገረው በእግዚአብሔር ቤተ መቅደስ የሕይወት መዝገብ እንድንጻፍ ቅድም የተባለውን ይህንን የአስፋልቱን ማሰሪያ እያንዳንዳችን ተረባርበን ቤተ መቅደሳችን እንዲህ በደመና፣ ቅድም እንዳልኳችሁ ደመና አይደለም የሚሞላው፣ እኛንን የእግዚአብሔር ክብሩ፣ እኛንን የምንሞላው መቅደሱን፣ እኛው የምንቆምበት፣ እኛው ተመችቶን የምንገለገልበት ስፍራ እንዲሆን ስለሆነ ይህንን ቤት ለመስራት ሁላችን ርብርብ ልናደርግ ይገባናል። ዛሬ የምትችሉትን ሁላችሁ ለዚህ ታላቅ ስራ አከናውናችሁ አድርጋችሁ አስተዋጽኦ አበርክታችሁ እዚህ ታላቅ ሐዋርያት በተቀመጡበት ታላቅ ሰገነት ላይ እንድትቀመጡ ቤተ ክርስቲያን ጥሪዋን ሁልጊዜ ታቀርባለች። የሰማነውን በልባችን ያስቀምጥልን። ይህ ቤት የላይኛው ቤት ነው። የእግዚአብሔር ቸርነት አይለየን። መልካም በዓል።
እስቲ እልል ብላችሁ እግዚአብሔርን አመስግኑ። ይህ ቤት የምን ቤት ነው? አረ ተናገሩ። የላይኛው ቤት ነው አይደለም? ከፍ ብለን የምንበርበት፣ ከእግዚአብሔር እቅፍ በአንድነት የምንሆንበት የላይኛው ቤት ነው። ይህቺ ቤት ወይም ይሄ ቤት የሰማይ ደጅ ነው። ስለዚህ ኤምባሲ በሉት። አሜሪካ ለመሄድ መጀመሪያ አሜሪካ ኤምባሲ መግባት አለባችሁ። መንግስተ ሰማያት ለመግባት መጀመሪያ ምን መግባት አለባችሁ? ቤተክርስቲያን መግባት አለባችሁ። ንስሐ መግባት አለባችሁ። ስለዚህ በምድር አስፋልት ብትሰሩ በሰማይ በፒስታ አትሰቃዩ ማለት ነው። በምድር ቤተ ክርስቲያን ብትሰሩ በሰማይ የታነጸ መቅደስ ይኖራቸዋል ማለት ነው። ታላቁ አባት ሐዋርያው ቶማስ ከንጉሱ ገንዘብ እየተቀበለ በድሆች ሆድ ውስጥ ቤተ ክርስቲያን ሰራለት። የገዛ የንጉሱ ሚስት ስትሞት ይሄ ቤት የማን ነው አለች በሰማይ። የወንድምሽ የንጉሱ። ማን ሰራለት? ቶማስ። በምን? በድሆች ልብ ውስጥ። ስለዚህ ለቤተ እግዚአብሔር የምታረጉት፣ የእግዚአብሔርን ቤት የምትሰሩበት መጀመሪያ ትሰሩታላችሁ፣ በኋላ ትሰሩበታላችሁ። አንድ እናት አሁን ስብከቱ እየተነገረ እኔማ የላይኛው ቤት እሰራለሁ፣ የታችኛው ከንቱ ነው፣ መንግስትም እያፈረሰው ነው። የታችኛው በልማት ይፈርሳል፣ የላይኛው ግን ይፈርሳል? ተናገሯ። 10,000 ብር ብላለች። እግዚአብሔር ይስጥልን። እኔ አይደለሁም ዛሬ ይህንን የአስፋልቱንም የገቢውንም የሚመሩልን መምህር አንተነህ በመካከላችን ተገኝተዋል። እስቲ እንግዳ ሰው እንኳን ሲጠይቃችሁ እንግዲህ ምላሻችሁን አብረን እናያለን። በዚህ ጉዳይ ላይ የማይሳተፍ የለም። ይህ የላይኛው ቤት ነው።